10 የኩላሊት ኢንፌክሽን ምልክቶች። ስለ አካሎ ሁሉም ነገር አውቃለሁ ብለው ያስባሉ? ነገር ግን ኩላሊቶቹ ሙሉ በሙሉ ያልተገነዘቧቸው ምልክቶችን እየላኩሎት ሊሆን ይችላል። እነዚህ ምልክቶች ትኩረት የሚፈልጉና በጣም ወሳኝ ናቸው። ለምሳሌ ከ37 ሚሊዮን በላይ አሜሪካውያን ከኩላሊት ህመም ጋር ይኖራሉ። ነገር ግን ብዙዎች ይህንን እንኳን አያውቁም። ኩላሊቶች ቆሻሻን በማጣራት፣ ማዕድናትን በማመጣጠንና የደም ግፊትን በመቆጣጠር ጸጥ ብለው ስራቸውን የሚሰሩ የሰውነት ጀግኖች ናቸው። ነገር ግን ችግር ውስጥ ሲሆኑ ትኩረት እንዲሰጧቸው በተለያየ መንገድ ያሳውቆታል። ችግሩ እነዚህ ምልክቶች ብዙ ጊዜ በተሳሳተ መንገድ ይወሰዳሉ ወይም ችላ ይባላሉ። እነሱን ችላ ማለት ደግሞ ከባድ ወደሆኑ የጤና ችግሮች ሊያመራ ይችላል። መፍትሄው ቀላል ነው። የኩላሊት በሽታ 10 ቁልፍ ምልክቶችን መረዳትና ማወቅ። በማወቅ ኩላሊቶንና ጤናውን ሊያድኑ በሚችሉበት ጊዜ አስቀድመው እርምጃ መውሰድ ይችላሉ። እስኪ ወደ ምልክቶች እንዝለቅ። 1. ድካምና የትኩረት ችግር። የድካምና የትኩረት ችግር የኩላሊት ችግሮችን ሊያመላክት የሚችል ወሳኝ የሰውነቶ መልእክት ሊሆን ይችላል። ኩላሊቶች በቂ ስራ በማይሰሩበት ጊዜ በቂ erythropoietin ላያገኙ ይችላሉ። ይህም ለደም ማነስ የሚዳርግ ሆኖ በድካምና በትኩረት ማነስ ይገለጻል። ይህንን ሁኔታ ቀላል የደም ምርመራ በማድረግ ሊመረመር ይችላል። ይህም የሕክምና ባለሙያዎች እንደ ተጨማሪ የምግብ አማራጮች ወይም የአመጋገብ ማስተካከያዎች ያሉ ተገቢ እርምጃዎችን እንዲመክሩ ያስችላቸዋል። የኩላሊት ስራን ለመደገፍ መደበኛ የአካል ብቃት እንቅስቃሴና የተመጣጠነ አመጋገብን ጨምሮ ጤናማ የአኗኗር ዘይቤ መከተል በቂ ነው። ነገር ግን እነዚህ ምልክቶች ያለማቋረጥ እያጋጠሙት ከሆነ አስቀድሞ ማወቅና እርምጃ መውሰድ አጠቃላይ የኩላሊት ጤንነትና ደህንነትን ለመጠበቅ ቁልፍ ስለሆኑ የጤና እንክብካቤ ባለሙያ ማማከር አስፈላጊ ነው። 2. የእንቅልፍ መታወክ። እንደ እንቅልፍ እጦት ወይም ከተኙ በኋላ ቶሎ የመንቃት ያሉ የእንቅልፍ መዛባት ችግሮች በትክክል የኩላሊትን ችግር የማስጠንቀቂያ ምልክቶች ሊሆኑ ይችላሉ። ኩላሊቶቹ በትክክል የማይሰሩ ሲሆኑ በደም ውስጥ ያሉትን መርዛማ ንጥረ ነገሮች በትክክል ለማጣራትና ለማስወገድ ይቸገራሉ። ይህ የመርዞች ክምችት በሰውነቱ ላይ የተለያዩ ተጽዕኖዎችን ሊያስከትል ይችላል። ከእነዚህ አንዱ የእንቅልፍዎን ሁኔታ ይረብሸዋል። በደካማ የኩላሊት ተግባርና በእንቅልፍ ችግሮች መካከል ያለው ግንኙነት ብዙ ጊዜ ችላ ይባላል። ነገር ግን የአጠቃላይ ጤናው ወሳኝ ገጽታ ነው። በየጊዜው ከእንቅልፍ ጋር እየታገሉ እንደሆነ ካወቁ ዋናው መንስኤ ኩላሊቶቹ ሊሆኑ እንደሚችሉ ግምት ውስጥ ማስገባት አስፈላጊ ነው። እንደ ድካም፣ የሽንት ለውጦች ወይም የእግር እብጠት ያሉ ሌሎች የኩላሊት ስራ መቋረጥ ምልክቶች ያጋጥሙት ከሆነ ደግሞ ሁኔታው ይበልጥ እውነት ነው። 3. ደረቅና የሚያሳክክ ቆዳ። ደረቅና የሚያሳክክ ቆዳ የተለመደ ችግር ነው። ነገር ግን የማያቋርጥና ከባድ ከሆነ ስውር የኩላሊት ችግሮች ምልክት ሊሆን ይችላል። ጤናማ ኩላሊቶች ፈሳሽና ኤሌክትሮላይቶችን ጨምሮ በሰውነት ውስጥ ያሉትን ማዕድናትና ንጥረ ነገሮችን ሚዛን ለመጠበቅ ወሳኝ ሚና ይጫወታሉ። ታዲያ ኩላሊቶቹ በትክክል በማይሰሩበት ጊዜ ይህ ሚዛን ይስተጓጎላል። ይህም ለደረቅ ቆዳና ማሳከክን ጨምሮ ለተለያዩ የቆዳ ችግሮች ይዳርጋል። በኩላሊት በሽታ አውድ ውስጥ ብዙውን ጊዜ uremic ወይም pruritus ተብሎ የሚጠራው ይህ የቆዳ በሽታ ምቾት ብቻ አይደለም የሚነሳው፣ ሕይወትዎን በእጅጉ ሊጎዳ ይችላል። ማሳከኩ ከባድ እየሆነ ሲሄድ ወደ መቁሰልም ሊያመራ ይችላል። ይህም ተጨማሪ የቆዳ መጎዳትን ሊያስከትልና የኢንፌክሽን አደጋን ሊጨምር ይችላል። ይህም ኩላሊቶቹ ሰውነቶን በአግባቡ ማጣራት የማይችሉበትን የቆሻሻ ውጤቶችና መርዛማ ነገሮችን በውስጡ እየተሰበሰቡ መሆኑን የሚያሳይ ምልክት ነው። በቂ ውሃ መጠጣት ጊዜያዊ እፎይታ ሊሰጥ የሚችል ቢሆንም የችግሩ መንስኤ ላይ መስራት ግን አስፈላጊ ነው። መንስኤው ደግሞ የተስተጓጎለ የኩላሊት ተግባር ወይም የኩላሊት በሽታ ነው። ቋሚ ደረቅና የሚያሳክክ የቆዳ ችግር እያጋጠመዎት ከሆነ፣ በተለይም ደግሞ ከሌሎች እንደ የሽንት ለውጥ፣ የድካም ስሜት ወይም የእግር እብጠት የመሳሰሉ ምልክቶች አብሮ ከመጣ የጤና ባለሙያ ማማከር አለቦት። የኩላሊቶ ተግባር ለመገምገም ምርመራዎች ማድረግና የሚሻለውን የድርጊት ሂደት መወሰን ይችላሉ። 4. ተደጋጋሚ ሽንት። ተደጋጋሚ ሽንት ወይም በሌሊት ተደጋጋሚ ሽንት የመሽናት ፍላጎት nocturia ተብሎ የሚጠራ ሲሆን ሁኔታው ጉልህ የኩላሊት በሽታ አመላካች ሊሆን ይችላል። ይህ ምልክት የሚከሰተው ከደም ውስጥ ቆሻሻንና ትርፍ ፈሳሽን የማጣራት ኃላፊነት ያለባቸው ኩላሊቶቹ ከተለመደው በላይ ፈሳሽ ማጣራት ሲጀምሩ ነው። ይህ የጨመረ የማጣራት ስራ የሽንት መከማቸትን ሊያስከትል ይችላል። ይህም በተደጋጋሚ የመሽናት ፍላጎትን ያስከትላል። ታዲያ በተደጋጋሚ ሽንት የመሽናት ችግር እንደ ስኳር በሽታ ወይም የሽንት ቧንቧ ኢንፌክሽን ያሉ የተለያዩ ሁኔታዎች ምልክት ሊሆን እንደሚችል መረዳትም አስፈላጊ ሆኖ ከዛ በተጨማሪ ከመጀመሪያ ደረጃ የኩላሊት በሽታ ምልክቶች አንዱ ሊሆን ይችላል። በመጀመሪያ የኩላሊት በሽታ ደረጃዎች ኩላሊቶች ቆሻሻን በማጣራት የበለጠ ስራ ይሰራሉ። ይህም በተቃራኒው ወደ ተጨማሪ የሽንት መመረት ወይም ቶሎ ቶሎ መሽናት ሊያመራ ይችላል። ሁኔታው እየተባባሰ ሲሄድ ይህ ሊለወጥ ይችላል። ነገር ግን ተደጋጋሚ ሽንት ብዙውን ጊዜ ከመጀመሪያዎቹ የሚታዩ ምልክቶች አንዱ ነው። በዚህ ጊዜ የፈሳሽ ፍጆታውን መከታተል ይህን ምልክት ለመቆጣጠር ወሳኝ እርምጃ ነው። Hydrated መሆን አስፈላጊ ቢሆንም ከልክ ያለፈ የፈሳሽ ፍጆታ በተለይም ኩላሊቶቹ ሚዛን ለመጠበቅ እየታገሉ ከሆነ ችግሩን ሊያባብሰው ይችላል። የፈሳሽ ፍጆታውንና የሽንት ስርዓትዎን መዝግበው መያዝ ስለ ምልክቶቹ ወይም ስለ ጤና ሁኔታ ከሕክምና ባለሙያዎች ጋር ሲወያዩ ጠቃሚ ሊሆን ይችላል። ይህ መረጃ ኩላሊቶቹ እንዴት እየሰሩ እንደሆነና ተጨማሪ ምርመራ ያስፈልግ እንደሆን ጠቃሚ ግንዛቤዎችን ሊሰጥ ይችላል። 5. በሽንት ውስጥ ደም መኖር። በሽንቶ ውስጥ የደም መኖር hematuria ተብሎ የሚጠራ ሁኔታ ሲሆን ችላ መባል የሌለበትና ወሳኝ የማስጠንቀቂያ ምልክት ነው። በመደበኛ ሁኔታ ጤናማ ኩላሊቶች ከደም ውስጥ ቆሻሻን እያጣሩ በተመሳሳይ ጊዜ ደግሞ የደም ህዋሶችን የመሳሰሉ አስፈላጊ component ኦችን በሰውነት ውስጥ ይይዛሉ። ኩላሊቶቹ ሲጎዱ ታዲያ ይህ የማጣራት ሂደት ይታወክና የደም ህዋሶችን ከሚወገደው ሽንት ጋር እንዲያመልጡ ይሆናል። በዚህ ጊዜ ሽንቶ ደም፣ ሮዝ፣ ቀይ ወይም ኮላ ቀለም ሊመስል ይችላል። ወይም ንጹህ ቢመስልም በሽንት ምርመራ ሲታይ ግን ደም ያለው ሆኖ ሊገኝ ይችላል።
Hematuria ከኢንፌክሽኖችና የኩላሊት ጠጠር እስከ የባሰ ከባድ የኩላሊት በሽታ ወይም ካንሰር ድረስ ያሉ የተለያዩ የኩላሊት ችግሮችን ምልክት ሊሆን ይችላል። ስለዚህ በሽንቶ ውስጥ ደም ማየት መሰረታዊ ምክንያቱ ለማወቅና ተገቢውን ሕክምና ለመጀመር አስቸኳይ የሕክምና ክትትል ያስፈልጋል። 6. አረፋማ ሽንት። ሽንቶ በተከታታይ አረፋማ ባህሪ ያለው መሆኑን ካስተዋሉ የ proteinuria ምልክት ሊሆን ይችላል። ይህም በሽንቶ ውስጥ ከመጠን በላይ የፕሮቲን መጠን አለ ማለት ነው። ይህ ብዙ ጊዜ ከኩላሊት መጎዳት ጋር ይዛመዳል፣ በተለይም በኩላሊት ውስጥ ባሉ ማጣሪያዎች ላይ ከሚከሰት ጉዳት ጋር። እነዚህ ማጣሪያዎች ጤናማ ሲሆኑ ፕሮቲን ወደ ሽንት እንዳይሰርግ ይከላከላሉ። ሆኖም ማጣሪያዎቹ ሲጎዱ ፕሮቲን ወደ ሽንት ይሰርግና ሽንቶ አረፋማ ይሆናል። ታዲያ proteinuria ቶሎ በጤና ባለሙያ መታየት ያለበት ወሳኝ የኩላሊት በሽታ ምልክት ቢሆንም ሁልጊዜ ከሌሎች ምልክቶች ጋር አብሮ ስለማይመጣ ብዙ ጊዜ ችላ ለመባል ቀላል ያደርገዋል። የሕክምና ባለሙያዎች በሽንቶ ውስጥ ፕሮቲን መኖሩን ለማረጋገጥና የኩላሊት በሽታ ደረጃውን ለመገምገም የሽንት ምርመራዎችን ሊያደርጉ ይችላሉ። 7. በአይን አካባቢ ማበጥ። በተለይም ጠዋት ላይ በአይኖቹ ዙሪያ የሚታይ ቀጣይነት ያለው እብጠት ወይም መነፋት ኩላሊቶቹ በአግባቡ እየሰሩ እንዳልሆነ የሚያሳይ ምልክት ነው። ይህ ምልክት ብዙ ጊዜ የሚከሰተው ኩላሊቶቹ ከፍተኛ መጠን ያለው ፕሮቲን ወደ ሽንት እንዲፈስ ሲያደርጉ ሲሆን ይህም አረፋ ያለው ሽንት እንዲፈጠር ከሚያደርገው ሂደት ጋር ተመሳሳይ ነው። ይህ የፕሮቲን መጥፋት በአይኑ ዙሪያ ያለውን ጎድጓዳ አካባቢ ጨምሮ በተለያዩ የሰውነት ክፍሎች ውስጥ ፈሳሽ እንዲያቁር ሊያደርግ ይችላል። ይህ ምልክት ካስተዋሉ ከጤና ባለሙያዎች ጋር መማከር አስፈላጊ ነው። ምክንያቱም ምልክቱ የኩላሊት በሽታን ጨምሮ ሌሎች ሕክምና የሚያስፈልጋቸው ሁኔታዎችን ሊያመላክት ይችላል። 8. የቁርጭምጭሚትና እግሮች ማበጥ። በቁርጭምጭሚቶችና እግሮች ላይ የሚታይ እብጠት በሕክምናው ዓለም peripheral edema በመባል የሚታወቅ ሲሆን በሰውነት ውስጥ ሶዲየምን አቁሮ የመያዝ ምልክት ሊሆን ይችላል። ይህም የኩላሊት ተግባር በቀነሰ ጊዜ የሚታይ የተለመደ ችግር ነው። ኩላሊቶች በአግባቡ ሳይሰሩ ሲቀሩ የሶዲየምና የውሃ ሚዛን መቆጣጠር ያቅታቸውና በታችኛው የሰውነት ክፍሎች ላይ ፈሳሽ እንዲያቆር ያደርጋል። የጨው ፍጆታ መቀነስ ይህ ምልክት ለማቃለል ሊረዳዎት ይችላል። ነገር ግን የኩላሊት ተግባሩን በአግባቡ ማስመርመር አስፈላጊ ነው። በእነዚህ አካባቢዎች የሚታየው እብጠት በሌሎች የጤና ችግሮችን ሊመጣ ስለሚችል ምክንያቱንና ተገቢውን ሕክምና ለመወሰን ጥልቅ ምርመራ ማድረግ አስፈላጊ ነው። 9. የምግብ ፍላጎት መቀነስ። የምግብ ፍላጎት መቀነስ የኩላሊት በሽታ ምልክት ሊሆን የሚችል የተለመደ ነገር ግን ወሳኝ ምልክት ነው። የኩላሊት ተግባር እየቀነሰ ሲሄድ በደም ውስጥ መርዛማ ንጥረ ነገሮችና የቆሻሻ ውጤቶችን መከማቸት ወይም uremia በመባል የሚታወቅ ችግር ሊከሰት ይችላል። ይህ የቆሻሻ ውጤቶች መከማቸት የምግብ ፍላጎት መቀነስን፣ ማቅለሽለሽንና በአፍ ውስጥ ብረት ብረት የሚል ጣዕም መሰማትን ጨምሮ በርካታ ምልክቶችን ሊያስከትል ይችላል። ይህም የምግብ ፍላጎታችሁ እንዲቀንስ ያደርገዋል። ትንሽ ትንሽና ተደጋጋሚ ምግቦችን መመገብ ይህን ችግር ለመቆጣጠር ሊረዳ የሚችል ቢሆንም መሰረታዊ የኩላሊቶች ችግር ለመፍታት የሕክምና ባለሙያዎች ምክር መጠየቅ አስፈላጊ ነው። ይህ የኩላሊት በሽታውን በአግባቡ ለመቆጣጠር፣ የምግብ ፍላጎቶን ለማሻሻልና በሰውነቱ ውስጥ በቂ ንጥረ ነገሮች መኖሩን ለማረጋገጥ ሊረዳ ይችላል። 10. የጡንቻ መሸማቀቅ። በተለይም በእግሮች ላይ የሚታይ የጡንቻ መኮማተር ብዙውን ጊዜ በሰውነት ውስጥ ካለ የ electrolyte አለመመጣጠን ጋር የተያያዘ አስጨናቂ ምልክት ሊሆን ይችላል። በተለይም እንደ ካልሲየም እና ፎስፎረስ ያሉ የማዕድናት አለመመጣጠኖች የኩላሊት ተግባር ሲታወክ ሊከሰቱ ይችላሉ። ኩላሊቶች በሰውነት ውስጥ የማዕድናት ሚዛን በመጠበቅ ረገድ ወሳኝ ሚና አላቸው። ታዲያ ተግባራቸውን በአግባቡ ሳይሰሩ ሲቀሩ ይህ ሚዛን ሊታወክ ይችላል። ይህም የጡንቻ መሸማቀቅ ሊያስከትል ይችላል። ውሃ መጠጣትና የተመጣጠነ አመጋገብ ለአጠቃላይ ጤና አስፈላጊ ቢሆንም ተደጋጋሚ የጡንቻ መሸማቀቅ ካጋጠሙት ከሕክምና ባለሙያዎች ጋር መማከር አስፈላጊ ነው። ይህም የኩላሊት ተግባሩንና የኤሌክትሮላይት መጠኑን መገምገምና እነዚህን የጡንቻ መኮማተሮችን እንዴት መቆጣጠር እንደሚቻልና ሌሎች የኩላሊት ችግሮች እንዴት መፍታት እንደሚቻል ተጨባጭ መመሪያ እንዲያገኙ ሊረዳዎት ይችላል። እነዚህን 10 ምልክቶች በመለየትና እርምጃ በመውሰድ ሊኖሩ የሚችሉ የኩላሊት ችግሮችን ከመፍታት በተጨማሪ ለአጠቃላይ የተሻለ ጤናው ትልቅ እርምጃ መራመድ ይችላሉ። የበለጠ energetic እንዲሆኑ፣ በተሻለ ሁኔታ እንዲተኙና የሰውነትዎን ተፈጥሯዊ ቆሻሻን የማጣራት ስርዓት እንዲንከባከቡ ያስችለዎታል። በኩላሊት በሽታ ዙሪያ ንቁ የመሆን ጥቅሙ ይሄ ነው። ስለዚህ ኩላሊቶቹ የከፉ ምልክቶች እስኪልክልዎት ድረስ አይጠብቁ። እነዚህ ምልክቶች ከዛሬ ጀምሮ ማስተዋል ይጀምሩ። የሕክምና ባለሙያዎችን ያማክሩ። አስፈላጊ ከሆነ ደግሞ ተገቢ ምርመራ ያድርጉና የኩላሊቱን ጤና ይጠብቁ። ኩላሊቶቹ ዝም ሊሉ ይችላሉ፣ ነገር ግን ስለ ጤናው ብዙ ነገር ይናገራሉ። ያዳምጧቸው፣ ጤናማ ይሁኑ፣ መረጃ ይኑሮት። እናም እነዚያ ድንቅና ውድ ኩላሊቶችን ይንከባከቡ። ለተጨማሪ የጤና ምክሮችና ግንዛቤዎች ቻናላችን subscribe፣ ቪዲዮውን ደግሞ like ማድረግዎን አይርሱ። በሚቀጥለው ቪዲዮ እንገናኝ። ቻው።